الظلام لن يطول، دمت يا أقصى لنا يا وصي.
الله أكبر ولله الحمد። የፍልስጤን ደስታ ደስታችን ነውና الله أكبر ولله الحمد እያለ ከ467 ቀን በኋላ ጋዛ አሸነፈች።
الحمد لله رب العالمين። ወላሂ በጣም ትልቅ የሆነ ደስታ ድል ነውና الحمد لله رب العالمين። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጅብሪል ሚዲያ ተከታታዮች በሙሉ፣ ዛሬም እንግዲህ ወላሂ ደስ በሚል መረጃ ይዤላችሁ መጥቻለሁ። እሱም ምንድነው? ያው ብዙ ቀን ሆኖታል ከተሰራጨ፣ ግን ወላሂ እኔ በጣም ነው ደስ ያለኝ። ስላልተመቼ ነው በተሎ ይዤላችሁ ያልመጣሁት። الحمد لله رب العالمين ልንል ይገባል። የፍልስጤሞች ደስታ የእኛም ደስታ ነውና ወላሂ አላህን ልናመሰግን ይገባል። አስቡት እንግዲህ ከስንት ዓመት በኋላ፣ ከ400 ምናምን ቀናት በኋላ ነው የተባለ። እናም አሁን ላይ ወላሂ በጣም ደስ ብሏቸዋል። ፈንጠዝያ በፈንጠዝያ ሆኗል። እንግዲህ አስቡት ከዚህ ቀን በኋላ ይህን ያህል ደስታ ሲመጣ ምን የምታረገው ነው የሚጠፋ። ወላሂ በጣም ደስ ይላል። እናም ይሄንን ሰላም አስመልክቶ እስረኛም እየተለዋወጡ ነው። እንዲሁም ደግሞ የምግብ ረጂዎች ምግብ እያስገቡ ነው። ወደ 500 ምናምን አካባቢ እየተባለ ነው። ለማንኛውም ስለሱ የተዘገበ ዜና አለ። ኢንሻአላህ እሱን ሰምተን እንመለስ።
ሐማስ ሶስት ታጋቾችን መልቀቁን ተከትሎ እስራኤል 90 ፍልስጤማውያንን ከእስር ቤት ለቃለች። አስገራሚው ነገር እነዚህ የተለቀቁት ፍልስጤማውያን በአብዛኞቹ ሴቶችና ታዳጊዎች መሆናቸው ምን ያህል እንግዲህ እስራኤል ታዳጊዎችን በቁጥጥር ስር ታውል እንደነበረ ይሄ ማሳያ ነው። በአብዛኞቹ ደግሞ ሴት ታዳጊዎች መሆናቸው ተነግሯል። ለማንኛውም ይሄኛው የሰላም ስምምነት መደረሱን ተከትሎ 630 እርዳታ የጫኑ ተሽከርካሪዎች ወደ ጋዛ ሰርጥ መግባት ተጀምረዋል። በስምምነቱ መሰረት በየቀኑ 600 ያህል ተሽከርካሪዎች ወደ ጋዛ ሰርጥ ይገባሉ። አጠቃላይ እንግዲህ ከ5 ሳምንት በላይ ይፈጃል የተባለው የመጀመሪያው ዙር ስምምነት 33 የእስራኤል ታጋቾችና በፍልስጤማውያን በኩል ደግሞ 1900 ያህል ፍልስጤማውያን እንደሚለቀቁ ይጠበቃል። ይሄ እንግዲህ የስምምነቱ የመጀመሪያው አካል ነው።
ወላሂ ሁላችንም አልሐምዱሊላህ ልንል ይገባል። እንግዲህ አስቡት በአንድ ቀን 90 እስረኛ ከተለቀቀላት አልሐምዱሊላህ ነው። ያውም ደግሞ ከምግቡ ጋር፣ ምግቡንም አስቡት ወላሂ አልሐምዱሊላህ ነው። እንዲሁም ደግሞ ከዛ መሳሪያ ሰላም ያደረጋቸው ጌታ አልሐምዱሊላህ ልንል ይገባል። ወላሂ እኔ ደስ ብሎኛል። እናንተም ደስታችሁን በ comment ላይ ልገልጹልኝ ትችላላችሁ። ኢንሻአላህ ወደ እነሱ ደስታ ደግሞ የማሳያችሁ ይሆናል። ወደ ቪዲዮ።
الحمد لله، والله الحمد لله، كله خير. نعمل أحسن منه بإذن الله، نعمل أحسن منه إن شاء الله تعالى، والله بعوض.
إن شاء الله.
አዎ እንዳያችሁት እንግዲህ ወላሂ ፈንጠዝያ በፈንጠዝያ ሆኗል። አላህ እንደዚሁ ሰላማቸውን ያጽናላቸው። ወላሂ አላህ ይቆያል እንጂ ከችግር በኋላ ድሎት እንደሚመጣ ምንም ጥርጥር የለውምና ወላሂ አልሐምዱሊላህ ልንል ይገባል። ኢንሻአላህ እስቲ ወደ ቀጣይ ቪዲዮ።
الله أكبر ولله الحمد። የፍልስጤን ደስታ ደስታችን ነውና الله أكبر ولله الحمد እያላችሁ ቪዲዮን share አድርጉት። በመጨረሻም ከብዙ ስቃይ በኋላ ተገድላም ሁሉ ነገሩ ወድሞባት ጋዛ አሸንፋለች። ከ467 ቀን በኋላ ጋዛ አሸነፈች። በመጨረሻም በደለኞች ወደቁ፣ በደለኞች ተዋረዱ። የእስራኤል ወታደሮች ጋዛ ለቀው እየወጡ ይገኛሉ። እርዳታውም እየገባ ነው። የጋዛ ባንዲራም በፈለስጢን ከፍ ብሎ እየተውለበለበ ይገኛል። العزة لله ولرسوله وللمؤمنين። ድሉ የማን ነው ካላችሁ የሙእሚኖች የሙስሊሞች ነው። በእነሱ ደስታ እንደሰታለን።
አላህ ስብሓነሁ ወተዓላ ይህንን ደስታ ዘላቂ ያድርግልን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። አዎ ወንድማችን ይህንን ደስታ ወላሂ ዘላቂ ያርግልን። እስቲ ሁላችሁም አላህ ዘላቂ እንዲያደርግላቸው ዱዓ አርጉላቸው። ደስታቸውን ሲያከብሩ ደግሞ እንዲሁ በምግብ እንዲሁም ደግሞ በተክቢር ብቻ አይደለምና ኢንሻአላህ ቁርአንን ሲቀራ ደግሞ አንዱን አሰማችኋለሁ። ወደ ቪዲዮ።
أيها الذين آمنوا استعينوا، يا أيها الذين آمنوا استعينوا بالصبر والصلاة، يا أيها الذين آمنوا استعينوا بالصبر والصلاة، إن الله مع الصابرين. ولا تقولوا لمن يقتل في سبيل الله أموات، ولا تقولوا لمن يقتل في سبيل الله أموات، ولا تقولوا لمن يقتل في سبيل الله أموات، بل أحياء ولكن لا تشعرون. ولنبلونكم بشيء من الخوف، ولنبلونكم بشيء من الخوف والجوع، ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات، وبشر الصابرين، وبشر الصابرين، وبشر الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون، إنا لله وإنا إليه راجعون. أولئك عليهم صلوات من ربهم ورحمة وأولئك هم المهتدون.
ማሻአላህ ወንድማችን በሚያምር ቃል የሚያምረውን የአላህ ስብሐነሁ ወተዓላ ንግግርን ከላምን ቀርቶልናልና ኢንሻአላህ አሁን ደግሞ ወደ ራሳችን እንመለስና ኢንሻአላህ አንድ ምክርን አዳምጠን እንመለሳለን። ከዛ በኋላ ቪዲዮአችንን እንጨርሳለን። ወደ ቪዲዮ።
ልባችሁ እንዳይደርቅ ከአላህ እንዳይርቅ ከፈለጋችሁ ከነዚህ ከስድስት ነገራቶች ራቁ። ከኢስላም ምሁሮች ወይም አዋቂዎች መካከል አንዱ የሆኑት ሐሰን አልበስሪ ረሒመሁላሁ ተዓላ እንደዚህ ይላሉ። የልብ ድርቀት ከአላህ ስብሓነሁ ወተዓላ መራቅ ከነዚህ ከስድስት ነገራቶች ይከሰታሉ ይላሉ። አንደኛው ተውበት አደርጋለሁ በማለት ወንጀል መስራት። ሁለተኛው ባወቁት ነገር አለመስራት። ምሳሌ አንድ ሰው ሙስሊም ሆኖ ሰላት መስገድ በሱ ላይ ግዴታ እንደሆነ እያወቀ የማይሰግድ ከሆነ ይህ ሰው ባወቀው ነገር አልሰራም ማለት ነው። እናም ይህ ነገርም የቀልብ ድርቀትን ያስከስታል። ሶስተኛው የምንሰራውን መልካም ስራ ሰላት ሊሆን ይችላል፣ ጾም ሊሆን ይችላል፣ ለአላህ ስብሓነሁ ወተዓላ አለመስራት። አራተኛው አላህ ለኛ የሰጠውን ጸጋ አውቀን አለማመስገን። አምስተኛው አላህ ለኛ በሰጠን ነገር አለመብቃቃት። ስድስተኛው ሰዎችን እየቀበርን አለመገንዘብ። እኛም ነገ እንሞታለን ብለን ከዚች ዱንያ እንጠፋለን፣ እነሱ እንደሄዱት እንቀበራለን ብለን አለመገንዘብ። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ሰዎች ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ወንድማችን ማሻ አላህ ወላሂ ምርጥ የሆነ ምክርን የመከረንና ኢንሻአላህ ሁላችንም ወደ ራሳችን ወስደን ልንጠቀምበት ይገባል። እንዲሁ በሰማነው ደግሞ የምንጠቀም አላህ ያድርገን። ኢንሻአላህ የዛሬ ቪዲዮአችን ይህንን ይመስል ነበር። እንደወደዳችሁት እንዲሁም ደግሞ ትምህርት እንዳገኛችሁበት ተስፋ አድርጋለሁ። ሁላችሁም ይህን ቪዲዮ support እያደረጋችሁ ወላሂ like እያነሰ ነውና like like እያደረጋችሁ ለሁሉም ሰው ተደራሽ እንዲሆን እናድርግ ለማለት ፈልጋለሁ። በቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።